ለክብርሽ። ነፃነትሽን ለማወጅ በእሾህ ላይ ተራምጄ፣ በረሃ ባዛለው ጉልበት በረሃ ባዛለው እጄ፣ በምቾት ፊቴን ባወዛ ፍላጎቴን ባማርጥም፣ ከሕዝብሽ ሰላምና ካንቺ ክብር ግን አይበልጥም። ጉሮሬ በጥም ቢደማ ገላዬንም ቢወብቀኝ፣ የጨለማው ግርማ ሞገስ ያንን ድፍረቴን ቢነጥቀኝ፣ የስቃዬ መደምደሚያ መስዋዕትነቴ ቢናፍቀኝ፣ መራራ እውነቴን አውቃለሁ ሞት እንደሚጠብቀኝ። ግን አሁንም አልፈራውም ሞቴ ናፈቀኝ እንጂ፣ ከጀርባሽ የተለጠፈ መዥገርሽን አላቅቄ ነፃነትሽን እንድታውጂ የጅብ ራት ሆኜልሻለሁ ስለትሽን አስገቢ እንጂ። ሁለተኛው ደግሞ አድገሽ ተበቀያቸው ይላል። በዘመነ ምላስ በመቃዣ ቆሞ ለማንም አልበጀም በር ዘግቶ አርምሞ። እንዴት አንቺ እየጠፋሽ ታሪክሽ ብቻ ይቀራል? እንዴትስ የእድሜሽን ርዝማኔ ጥንትም እንደተፈጠርሽ ሽበትሽ ይናገራል? ለገደሉሽ አገዳደል ወይም ለክፉ ስራቸው ቁዘማሽን አስቀምጠሽ አድገሽ ተበቀያቸው። ሶስተኛው እግዜር ይስጠው ለእግዜር። ሰማያዊ ከሆነችዋ ከየዋህቷ ነፍሴ በመንፏቀቅ ስላደፈው ተጨነቁ ስለ ልብሴ፣ በዓለማዊ ጥላቻ አእምሯቸው በመትላቱ እሱ ሰጥቷቸው ነፈጉኝ አላጠኑኝ ከማጠንቱ። እግዜር ይስጠው ለእግዜር ሁሉን እኩል ላደረገ፣ ወደ አፈር ትመለሳለህ ብሎ ለደነገገ። እርቃኔን መጋረጃ ብጣቂ ጨርቅ አጥቼ፣ በረዶ ከሚነፍስበት ከሙት ጎዳና ወጥቼ፣ የአእምሮ ቢስ ጸያፍ ቃላት ድንግል ጆሮዬን ቢያደሙት፣ እዚህ ብንለያይም እዛ እኮ እኩል ነን ስንሞት። ወይም በጣቶቼ ልክ ቀለበት ወይ ውድ ሽቶ ስለነፋው፣ ሕሊናዬን እያጠበብኩ መኖሪያዬን ስላሰፋው፣ አስተሳሰቤን ነግጄ ብከራይ ከድሎት ሰፈር፣ ነገዬን አልቀየርኩትም ይጠብቀኛል ያው አፈር። እባክህን ማረን። ለተበተበብን ላሴረብን ሰይጣን ከካህናት ማጥንት በሚወጣው ዕጣን፣ እባክህ አቤቱ እባክህ ፈጣሪ ከመዓቱ አውጣን። በፍቅራችን ቀንቶ በዘር ቤት ላቆረን፣ ወንድምነት ፈቶ በብሔር ላሰረን፣ አንተ የምትመጣበት ለእኛም የመሄጃ ጥቂት ሺህ ከቀረን፣ እባክህን ፍረድ እባክህን ማረን አንተ ሳትመጣ በፊት። መሬት የተደገፈ ጎጆ ሺህ የሚነዱ ቤቶች፣ ዓለም የተደፋባቸው ደረት ደቂ ነፍ ሴቶች፣ እንባ ያረዘማቸው እሳት ያደመቃቸው ሚሊዮን የሙታን ሌቶች፣ ቅንጣት የማይነካቸው ደጋሽና ጠጪ ጌቶች፣ የሕፃናት የደም እንባ ብዙ በሰይፍ የተቀላ ናት፣ ሐዘን የነገሰባት ሬሳ ያቀፈች እናት። ማን ቀኑን አጨለሞት ማን ጊዜን አከረፋው? እንዲህ ከሆነ ማብቂያው ካለም በፊት ዓይኔን አጥፋው። ሲኦል ምኑ ሊያቃጥል ሲኦል ምኑ ሊያስፈራ፣ ሁሉ ምድር ላይ ታየ ሰይጣን እንጂ ያላጓራ። የአልቃሽ ስጋዎች እንባ የተቃጣይ ነፍሶች ጩኸት፣ ሞት የከደነው ዓይን ደም የሞረደው ስለት፣ በሬሳ ላይ የሚጨፍር የአእምሮ ቢስ የሰው ቅርፊት፣ ሐሩር የሰነጠቀው እግር ሐዘን ያቆስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም ያላችሁ የእግዚአብሔር ሰዎች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ እንዲሁም የቋንቋዬ ነሽ ቤተሰቦች ሁላችሁም በያላችሁበት ሰላምታ ይድረስ እላለሁ። ዛሬ እንግዳ አለኝ። እንግዳዬ ታዳጊ ነው። ታዳጊውና ገጣሚው ወንድማችን አልዓዛር እንኳን ደህና መጣ። እስኪ አልዓዛር ማን ነው ሙሉ ስም?
አልዓዛር አንዱዓለም እባላለሁ።
አልዓዛር አንዱዓለም እንግዲህ በግጥም ገና ታዳጊ ነህ። የስንት ዓመት ታዳጊ ነህ?
16።
16 ዓመት። ግን የሚገርማችሁ ነገር በቅርብም አገኘዋለሁ። ግጥሞቹን ደግሞ እኔም በዚህ ዙሪያ ጻፍ እለዋለሁ፣ ይጽፋል፣ ይልክልኛል በቴሌግራም። በጣም ነው የሚያስደምመኝ እና ከሱ የወጡ ቃላት አይመስሉም፣ ከሱ የወጡ ሀሳቦች አይመስሉም። መቼ ነው የጀመርከው ግጥም?
ግጥም በልጅነቴ ነው የጀመርኩት።
ቢያንስ በስንት ዓመት? አሁንም ልጅ ነህ።
አራተኛ ክፍል።
አራተኛ ክፍል። አሁን ስንተኛ ክፍል ነህ?
10።
አሁን 10ኛ ክፍል። ከ6 ዓመት በኋላ ላይ ነው አሁን እኔ ያገኘሁ ማለት ነው። ጽፋል። ወደ መጽሐፍ የቀየርከው ግጥም የለም? ዝም ብለህ እንደው እንዲሁ ትጽፋለህ እንትን ትላለህ። ምን ምን ላይ ነው የምታቀርበው ግጥሞችህን?
አለም ጋላሪ ታክሲ ተራ እዛ እሞክራለሁ። ሌላ ቦታ። እግዜር ይስጠው ለእግዜር።
የግጥሙ ርዕስ?
እግዜር ይስጠው ለእግዜር።
እግዜር ይስጠው ለእግዜር።
ሰማያዊ ከሆነችዋ ከየዋህቷ ነፍሴ በመንፏቀቅ ስላደፈው ተጨነቁ ስለ ልብሴ። በዓለማዊ ጥላቻ አእምሯቸው በመትላቱ እሱ ሰጥቷቸው ነፈጉኝ አላጠኑኝ ከማጠንቱ። እግዜር ይስጠው ለእግዜር ሁሉን እኩል ላደረገ፣ ወደ አፈር ትመለሳለህ ብሎ ለደነገገ። እርቃኔን መጋረጃ ብጣቂ ጨርቅ አጥቼ፣ በረዶ ከሚነፍስበት ከሙት ጎዳና ወጥቼ፣ የአእምሮ ቢስ ጸያፍ ቃላት ድንግል ጆሮዬን ቢያደሙት፣ እዚህ ብንለያይም እዛ እኮ እኩል ነን ስንሞት። ወይም በጣቶቼ ልክ ቀለበት ወይ ውድ ሽቶ ስለነፋው፣ ሕሊናዬን እያጠበብኩ መኖሪያዬን ስላሰፋው፣ አስተሳሰቤን ነግጄ ብከራይ ከድሎት ሰፈር፣ ነገዬን አልቀየርኩትም ይጠብቀኛል ያው አፈር።
ኧረ ሰው መሆኔ ሳስበው ክፉ ስራዬ፣ ኧረ ሰው መሆኔ ሳስበው ክፉ ስራዬ አገናኘኝም ከፈጣሪ።
አሁን ይህን ስጽፈው ምን አስበ ነው? አንድ ሰው የሆነ ነገር ሲያይ፣ የሆነ ነገር ሲመለከት፣ የሆነ ነገር ሲሰማው፣ ክስተታዊ ወይም ድንገታዊ ነገር ሲያይ ግጥም ገጣሚ ከሆነ ወደ ግጥም ይቀይረዋል። የዜማ ደራሲ ከሆነ ደግሞ ወደ ዜማ ይቀይረዋል። ያው ግጥሙንም ወደ ዜማ ይቀይረዋል። ሰዓሊ ከሆነ ወደ ስዕል ይቀይረዋል። እና ይህንን ከምን ተነስተህ ነው አሁን ይህንን እግዚአብሔር ይስጠው ምንድን ነው ያልከው?
እግዚአብሔር ይስጠው ለእግዚአብሔር።
እግዚአብሔር ይስጠው ለእግዚአብሔር ያልከው?
ሀብታምም ድሃም ልዩነታቸው ምድር ላይ ነው ለማለት ፈልጌ ነው። የሁለቱ ልዩነታቸው ነው እንትን የሁለቱ ልዩነት ሀብታምም ሆንክ ድሃም በእግዚአብሔር ዘንድ እኩል ነን እና ሞት ሁለቱንም እኩል ያደርጋቸዋል። ይሄ ሀሳቤ ላይ መጥቶልኝ ነው እንጂ።
እስኪ ሌላ እስኪ ደግሞ።
ለተበተበብን ላሴረብን ሰይጣን ከካህናት ማጠንት በሚወጣው ዕጣን እባክህ አቤቱ እባክህ ፈጣሪ ከመዓቱ አውጣን። በፍቅራችን ቀንቶ በዘር ቤት ላቆረን፣ ወንድምነት ፈቶ በብሔር ላሰረን፣ አንተ የምትመጣበት ለእኛም የመሄጃ ጥቂት ሺህ ከቀረን እባክህን ፍረድ እባክህን ማረን።
እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ።
ይሄ ደግሞ ወቅታዊ ነው። አሁን ባለንበት ጊዜ ይመለከታል።
ለአሁኑ።
አዎ። በትምህርትህ እንዴት ነው የትምህርት ደረጃ እንቅስቃሴ?
1 እስከ 3 ትወጣለህ።
አንደኛው ታውቃለህ?
እስካሁን።
ሁለተኛው ታውቃለህ?
አዎ።
ስንተኛ ክፍል ላይ?
ሁለተኛ፣ ሰባተኛ ሁለተኛ ወጥቻለሁ። ሰባተኛ ክፍል እያለሁ።
ሶስተኛ?
ሶስተኛ አሁን ወጥቻለሁ።
አሁን ወጥተሃል። እሺ፣ እስኪ ሶስተኛ ግጥም፣ ሶስተኛ ከወጣ።
መሬት የተደገፈ ጎጆ፣ ሺህ የሚነዱ ቤቶች፣ ዓለም የተደፋባቸው ደረት ደቂ ነፍ ሴቶች፣ እምባ ያረዘማቸው እሳት ያደመቃቸው ሚሊዮን የሙታን ሌቶች፣ ቅንጣት የማይነካቸው ደጋሽና ጠጪ ጌቶች፣ የህፃናት የደም እንባ ብዙ በሰይፍ የተቀላ አናት፣ ሐዘን የነገሰባት ሬሳ ያቀፈች እናት፣ ማን ቀኑን አጨልሞት ማን ጊዜን አከረፋው፣ እንዲህ ከሆነ ማብቂያው ካለም በፊት አይኔን አጥፋው። ሲኦል ምኑ ሊያቃጥል ሲኦል ምኑ ሊያስፈራ፣ ሁሉ ምድር ላይ ታየ ሰይጣን እንጂ ያላጓራ። የአልቃሽ ስጋዎች እንባ የተቃጣይ ነፍሶች ጩኸት፣ ሞት የከደነው አይን ደም የሞረደው ስለት፣ በሬሳ ላይ የሚጨፍር አእምሮ ቢስ የሰው ቅርፊት፣ ሐሩር የሰነጠቀው እግር ሐዘን ያቆሰለው ፊት፣ እንዳልሰማ ጆሮ ንሳኝ ዓለምም ሳትጠፋ አንተም ሳትመጣ በፊት።
ይቅር በለን በስምህ ተጠርተን፣ ይቅር በለን ሸክም ከብዶብናል፣ ይቅር በለን የመለያየት፣ ይቅር በለን እሳት ነዶብናል።
ይህም ወቅታዊ ነው።
በወቅታዊ ነገሮች ላይ ለማንሳት ሞክራለሁ።
አሁን ግጥም ሰዎች ግጥም ሲጽፉ የሆነ ቤት መምታት ብቻ ይመስላቸዋል አይደል? ምንድን ነው ግጥም ከሌሎቹ ማለት የግጥምን ጉልበት የግጥምን ኃያልነት ይገልጻሉ የምትለው በምንድን ነው?
ግጥም ከሌሎቹ አንጻር በጣም አጭር ነው በጥረቱና ውበት አለው፣ በጣም ደግሞ ዜማም አለው። አሁን ከስድ ጽሁፍ ከምንለው ወይም ከ normal ጽሁፍ ከንባብ የበለጠ እሱ ነገሮችን እያስተማረ በቀልድም ይሁን በምንም ያስተምራል በዛ መልኩ ማለት ነው። እና አጭር ነው፣ አያሰለችም፣ የራሱ ዜማ አለው እና
ገጣሚ ደስ ይላል።
ገጣሚ መሆን?
አይ ገጣሚ ደስ ይለዋል።
ገጣሚዎች ግጥማቸውን ስሰማ
እነሱ ላይ አይተህ ነው አሁን አንተ እንደዚህ ገጣሚ ለመሆን የተነሳው?
መጽሐፋቸውን ሳነብ ነው።
ታነባለህ? ስንት የግጥም መድብል አንብበሃል ወይም ደግሞ አይተሃል?
እና የግጥም መድብል ብዙም አላነብም። ድሮ ነበር የማነበው።
አሁን ወደ ትምህርት?
ትምህርትና ልቦለድ ነው።
ልቦለድ ታነባለህ? ስንት ልቦለድ ጨርሰሃል?
20 የሚሆን።
20?
ባይበዛ።
በዚህ እድሜ?
ትንሽ ነች።
በጣም ጥሩ ትምህርት አግኝቼበታለሁ፣ መልእክት አግኝቼበታለሁ የምትለው ልቦለድ መጽሐፍ?
ዴርቶ ጋዳ የሚለው መጽሐፍ በጣም አሪፍ ነው። ልብ ወለድ ቢሆንም ያው ብዙ ነገሮችን ያስተምራል። ስለ ቤተክርስቲያን ቢሆን።
ሀገርህን፣ ሃይማኖትህን፣ ማንነትህን ሁሉ ነገር ይዳስሳል።
አንድ ላይ ሁሉንም ነው የያዘው እና እንትን እመጓ፣ ዝጎራ የሚሉ ሶስቱ መጽሐፎችን በጣም ነው ደስ የሚሉት።
እነዚህ spiritual ላይ ያጠነጥናሉ።
የቤተ ክርስቲያን ላይ በልብ ወለድ አድርገው በደንብ ያስተምራሉ።
እስኪ ሌላ ጨምር።
ነጻነትሽን ለማወጅ በእሾህ ላይ ተራምጄ፣ በረሃ ባዛለው ጉልበት በረሃ ባዛለው እጄ፣ በምቾት ፊቴን ባወዛ ፍላጎቴን ባማርጥም ከሕዝብሽ ሰላምና ካንቺ ክብር ገና አይበልጥም። ጉሮሮዬ በጥም ቢደማ ገላዬንም ቢወብቀኝ፣ የጨለማው ግርማ ሞገስ ያንን ድፍረቴን ቢነጥቀኝ፣ የስቃዬ መደምደሚያ መስዋዕትነቴ ቢናፍቀኝ፣ መራራ እውነቴን አውቃለሁ ሞት እንደሚጠብቀኝ። ግን አሁንም አልፈራውም ሞቴ ናፈቀኝ እንጂ፣ ከጀርባሽ የተለጠፈ መዥገርሽን አላቅቄ ነጻነትሽን ልታውጂ የጅብ ራት ሆኜልሻለሁ ስለትሽን አስገቢ ሂጂ።
በቤተ ክርስቲያን ያለህ እንቅስቃሴ?
ቤተ ክርስቲያን ላይ ጉባኤዎችን እሳተፋለሁ። ቅዳሴም ሲኖር አስቀድሳለሁ። እንዲሁም በጣም በቤተ ክርስቲያን ያደግኩት የኖርኩትም እስካሁን ድረስ።
ቤተሰቦችም የቤተ ክርስቲያን በጣም አገልጋዮች ናቸው። እኔ በቅርብ ስለማውቃቸው ማለት ነው።
እነሱም ያግዙኛል በጣም።
ገዳማት ጉዞስ?
እድሉ ሲኖረኝ እሄዳለሁ። እነሱም ላይ እንትን ካላለኝ በስተቀር፣ ካልተመቸኝ በስተቀር አልቀርም።
አሁን አንተ 16 ዓመት ልጅ ነህ። በእርግጥ በእናትና በአባት ስር ነህ። ግን ከእናትና ከአባትህ ጋር ለምሳሌ አሁን ሸንኮራ ዮሐንስ ተገናኝተናል።
አዎ እሄዳለሁ። እዛ።
የት የት ሄደሃል ከእናትና ከአባትህ ጋር?
ሸንኮራ ሄጃለሁ።
እሺ።
ጻድቃኔ፣ ሸንኮራ ዮሐንስም ሄጃለሁ።
እሺ። ደብረ ሊባኖስ?
ደብረ ሊባኖስም ሄጃለሁ። ጅሩ ጅሩ አርሴማም ሄጃለሁ።
አርሴማ? በጣም ደስ ይላል። አንድ ርዕስ ብሰጥህ አሁን እዚሁ መግጠም ትችላለህ?
ይቆያል እንጂ ትንሽ።
በዚች አንድ ደቂቃ ውስጥ ስንት መስመር እንደምትጽፍ ሊህ እናት ቤተ ክርስቲያን በሚል ጽፈህ አሁን አሰማኝ። ጨረስክ? ጎበዝ። በአንድ ደቂቃ ውስጥ ጨርሷል። ይኸው ልክ ከ59 ጨርሷል። እሺ አሁን ታነብልኛለህ። እናት ቤተ ክርስቲያን።
ሐዘን ቤት ቢሰራብሽ፣ ክፉ ልጅሽ ቢያስቀይምሽ፣ የወለድሻቸው ቢጋደሉ መከራውን ብትቀምሽ፣ ጠላቶችሽ ተረባርበው ለማሳጣት ሰላምሽን፣ የእግዚአብሔር ቤት ነሽና ብትወድቂም ትንሻለሽ።
ጎበዝ። አሁን ወደፊት ምንድን ነው ሀሳብህ? ብታደርገው በዚህ አሁን ባለህበት ብታደርግ፣ ትምህርት አለ ጎን ለጎን ቤተክርስቲያን እንቅስቃሴ ህይወት አለ። ልጅ ነህ ገና 16 ዓመትህ፣ በቤተሰብ ቁጥጥር ስር ነህ። ግን ወደፊት በዚሁ ምን ባደርግ ብለህ ህልም፣ ምን አይነት ህልም አለ?
እኔም በቻልኩት አቅም የቤተክርስቲያን ግጥሞችን በመግጠም ቢሆን ምንም በማድረግ ቤተክርስቲያንንም ቤተሰብንም መርዳት ነው የምፈልገው። በግጥሙ መቀጠል ነው የምፈልገው። በስነ ጽሁፉ ቀደምት እንደነበሩት እንደ ትልልቆቹ አሻራዬን በቤተክርስቲያን ላይ ማሳረፍ ነው የምፈልገው። የእነሱን ፈለግ ተከትዬ ልክ እንደነሱ አርአያቸውን ወስጄ ቤተክርስቲያን ላይ እንትን ማድረግ ነው የምፈልገው።
እያደግክ እየሰፋ አንተም እያሳደግከው እያሰፋኸው ማለት ነው።
አድገሽ ተበቀያቸው። በዘመነ ምላስ በመቃዣ ቆሞ ለማንም አልበጀም በር ዘግቶ አርምሞ። እንዴት አንቺ እየጠፋሽ ታሪክሽ ብቻ ይቀራል? የእድሜሽን ርዝማኔ ጥንትም እንደተፈጠርሽ ሽበትሽ ይናገራል። ለገደሉሽ አገዳደል ወይም ለክፉ ስራቸው ቁዘማሽን አስቀምጠሽ አድገሽ ተበቂያቸው።
ማንን ነው?
ኢትዮጵያ።
ኢትዮጵያ።
በቅኝ ለመግዛት ያልተሳካላቸው ስትፈራርስ ማየት ነበር ምኞታቸው።
ጭራሽ ልጠፋ ነው ብለው ሲጠብቁ እግዚአብሔር ከእርሷ ጋር መሆኑን አወቁ።
አልዓዛር፣ በጣም በጣም ያቀረብካቸው ግጥሞች ሁሉም ደስ የሚሉና መልእክት ያላቸው ናቸው። በአጠቃላይ በጣም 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 ደስ የሚል ነው። ያሳድግህ፣ መክሊትህንም ያሳድግልህ።
አሜን። አሜን።
ዝም ብዬ ግጥሞቹ የሁሉንም ጭብጥ ግጥሞች ሳስበው ኢትዮጵያ ላይ ሀገራችን ላይ ያጠነጠነ ነው አይደል?
አዎ ነው።
ምንድን ነው በቃ የሚሰማ ስሜት? አሁንም ደግመህ ደግመህ ስታስባት አሁን ያለችው ኢትዮጵያ በምን መልኩ በምን አይነት መልኩ ነው የምትገልጻትና?
ታሳዝነኛለች። ያው ማንም ያጥፋ ማንም ይበድል እሷ ነች እየተጎዳች ያለች ወይም ህዝቧ ነው እየተጎዳ ያለው። በማንም ጥቅም ሊሆን ይችላል ወይም ማንም ሊጎዳ ይችላል። ግን ንጹሐን ሰዎችና ኢትዮጵያ ነች እየተጎዳች ያለችው። እሱን ለመግለጽ ነው እየሞከርኩ ያለሁት።
አይ የምትችለው እንኳን በግጥም ነው መግለጽ እንኳን የምትችለው። እንግዲህ በሌላ ደግሞ ሰፋ ባለ ዝግጅት ደግሞ ለመገናኘት ያብቃን። ዛሬ ቋንቋዬ ነሽ ሚዲያ ላይ መጥተህ ይችን ስለተነፈስክ በጣም አመሰግናለሁ።
እኔም አመሰግናለሁ።
ሌላ መልእክት አለ ለልጆች፣ ለህፃናት፣ ለታዳጊ አንተን ለመሰሉ?
ያው ተሰጧቸውን ማውጣት እንዳለባቸው እና መክሊታቸውን ማወቅ ነው።
እንዴት ነው የሚያውቁት? በጸሎት ነው ወይስ?
አዎ፣ በጸሎትም በመሞከርም።
አንተ በምንድን ነው ያወቀው?
ሞክሬ ነው በቃ ግጥም ሞከርኩኝ።
ግጥም እንደሞከርክ ሌላ ሞክረሃል? ለምሳሌ ስዕል ሞክረሃል?
ስዕል ሞክሬያለሁ።
ሲበላሽ ታውቀው።
አዎ።
ምንድን ነው ስዕል ምንድን ነው መጀመሪያ የሰራው?
ስዕል ነበረ መጀመሪያ የምፈልገው።
ምን ሰራ?
አይ እሱን አላስታውስም።
ደግመህ ደግመህ ሰራው?
አዎ።
ለምሳሌ ያው ስዕል አይሆንልኝም።
እኔም አይሆንልኝም። አይ ተምሬያለሁ።
ሰው ልስራ ብዬ ብጀምር ወይ ዛፍ ይመስላል ወይ የሆነ ሐውልት ይመስላል። ተውት። እኔ ምን አደከመኝ የማይሆንልኝ። ተምረህ ነበር ስዕል?
ተምሬ ነበረ።
ገንዘብ አውጥተህ?
አዎ።
ስለዚህ ጸጋ በገንዘብ አይሆንም።
አዎ።
ይሄኛው ተምረሃል? ይሄን ገንዘብ አውጥተህ?
አይ እሱን አልተማርኩትም።
ዝም ብሎ ፈሰሰብህ። ሌላስ?
ምን ሌላ ምን?
ስለዚህ በዚሁ መቀጠል ነው።
አዎ ይሄን ይሻላል።
ግጥም አሁን ለምሳሌ ለመዝሙር፣ ለዘፈን እና ለስነ ጽሁፍ የሚሆኑ ግጥሞች ይለያያሉ አይደል?
አዎ አዎ ይለያያሉ በጣም።
እንዴት ነው የሚለያዩት?
ለዘፈን ሲሆን የሚረዝም ይመስለኛል እንትኑ ስንኙ። እቺ ግን ያው እንደ ደራሲው እንትን ይለያያል አጠቃቀሙ ማለት ነው። የወል ሊሆን ይችላል እያለ እያለ ብቻ እንደ ደራሲው አጠቃቀሙ የሚፈልገውን የስንኝ አይነት መርጦ ነው እንትን የሚለው ቤቱ ማለት ነው የሚመርጠው።
አዎ እኔ አሁን ለመዝሙር የሚሰጥ ግጥምና ይሄ አሁን ላነበብከው አይነት ግጥም ይለያያል። ግጥም ሲባል ያው ቤት መምታት ብቻም ሳይሆን ብዙ ጊዜ ደግሞ ሳድስ የሚበዛ ግጥም ደካማ ነው አይደል? ሳይህ አሁን አንተ ሳድስ ብዙም የለህም። አስበህበት ነው?
አስቤበት አይደል? አመጣጡ ነው።
ሲመጣ ነው። ያንተ ደግሞ ደስ ይላል። መልካም እንግዲህ አልዓዛር አንዱዓለም የ16 ዓመት ታዳጊ ህፃን የ10ኛ ክፍል ልጅ ነው። እሱ እንደነገራችሁ ብዙ ነበረ የሚሞክረው በልጅነቱ። ምንድን ነው የኔ መክሊት፣ የኔ ጸጋ፣ እኔ የሚችለው ነገር ምንድን ነው እያለ ያልሞከረው ነገር የለም። አሁን ግን በዚች እድሜው ፈልጎ ያገኘውን ነገር እንዲህ አሰምቶናል፣ አሳይቶናል። በሰፋ መልኩና ከፍ ባለ መልኩ ደግሞ ወደፊት ብዙ ነገር ከሱ እንጠብቃለን። እዚህ ድረስ በመምጣትህ ቋንቋዬ ነሽ ሚዲያ በመምጣትህ እናመሰግናለን። እግዚአብሔር ይስጥልኝ። እንግዲህ አልዓዛር በጣም ደስ ስላለኝ ወደፊት የበለጠ ደግሞ በብዙ ነገር አድገህ ከፍ ብለህ አስፍተው ብዙ ነገር ካንተ ጠብቃለሁ። በመጽሐፍ ደረጃ በመድብል ደረጃ ጠብቃለሁኝ። ለዛሬ በጣም በጣም የምወደው ጸሐፊውንም መጽሐፉንም ልሸልምህ ነው። ይሄ መጽሐፍ እንደ ጓደኛ እንደ ወዳጅ የማትለየው ነው፣ የማልለየው ነው። እኔ ይሄ መጽሐፍ ቤቴ ውስጥ ሳይኖር ቀርቶ አያውቅም። ሁልጊዜ እንደ ጓደኛ እንደ ወዳጅ ከፍቼ ሳየው የሆነ ሰው የሚመክረኝ ነው የሚመስለው። ጸሐፊው ከፈለኝ ዘለለው ይባላል። እዚህ መጥቶ ብዙ ነገሮችን አካፍሎኛል፣ አካፍሎናል። በቋንቋዬ ነሽ ሚዲያ ጋብዤው አሁንም በቅርቡ ሊመጣ ነው። ይሄ ስንተኛው መጽሐፍ ነው? ሶስተኛው መጽሐፍ ነው። አሁን አራተኛ መጽሐፍ ጽፏል። አሞዛ ይባላል። ግጥም አለው። ከግጥሞቹ በፊት ግን በጣም በርካታ ቁም ነገሮች የያዙት ርዕሶቹ ራሳቸው እንኳን ተጽፈው ርዕሶቹ ራሱ ለምሳሌ ሳነብልህ ማለት ነው።
የምንፈልገው ሁሉ አያስፈልገንም ይላል። ይሄ መግቢያ ነው። አሁን ይህን ሳታነበው ውስጡን ሳታየው ራሱ መልእክት ነው። በቃ አንዲት ቅጠል ጥላ አትሰጥም ርዕስ ነው። ይህንን እንግዲህ ምን ለማለት ፈልጎ ነው ብለህ ስታነበው እጅግ በጣም የሚገርም ነው። እንደገና ደግሞ አይነጋ መስሏት የሚል አለው። አንተ ጨርሰው። ትንሿ መጥረቢያ ትልቁን ዛፍ ትቆርጣለች። እነዚህ ሁሉ ሀሳቦች ናቸው። በውስጡ ያሉ በጣም ብዙ ነገሮች አሉት። ወደ መጨረሻው ላይ ስትሄድ በእንግሊዘኛም በአማርኛም ግጥሞች አሉት። ግጥሞቹ ራሳቸው እጅግ ውቦች ናቸው። ያው የእንግሊዘኛም አለውና ይህንን በጣም ለማበረታታት ከምወደው ጸሐፊ የምወደውን መጽሐፍ አልዓዛር ይችን እሰጥሃለሁ። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።